Balance እናድርግ። አንተ ሀገር ሰላም እንዲሆን፣ አርሶ አደር እንዲያርስ፣ ተማሪዎች እንዲማሩ ምን አስተዋጽኦ አበርክተሃል? ትምህርት ቤት እንዳትሄዱ ብሎ በቪዲዮ እኮ ሲናገር የነበረ ፋኖ አለ። ውጊያ ላይ ነን፣ በሁሉ ነገር ነው ማድቀቅ አለብን የሚል ሕፃን ልጅ ትምህርት ቤት እንዳይሄድ የምትከለክሉ አንድ አባት ሁል ጊዜ ያነሳዋሉ። ቴዲ ከጠቅላይ ሚኒስትሩ ጋር ሲወያዩ በ plane ነው የመጣሁት፣ በመኪና ነው የምሄደው፣ እግዚአብሔር ይርዳኝ አሉ። ለምን? መንገድ ሰላም የለም፣ መድኃኒት የለንም፣ ትምህርት ልጆቻችን አይማሩም፣ አያርሱም አሉ። የእናንተ ጽንፈኛ ኃይል አራት መሰረታዊ ነገሮችን ህዝቦቻቸውን ከልክለው የትኛውን ትግል ለማምጣት ነው? ቴዲ መስማማት እኮ ያልቻላችሁ ሰዎች ማን ነው ቴዲ አልኩ፣ sorry አንተ ሀሳብ አይደለም፣ እነሱን ለመግለጽ ፈልጌ ነው። መስማማት ባልቻላችሁበት idea መተህ መንግስት እንዲህ አላረገም፣ መንግስት እንዲህ አላረገም፣ ሚዲያውን በመቆጣጠር wave በመርጨት ሀገር ኢትዮጵያ ውስጥ አንድ ነገር ልንገር፣ እንደዚህ አይነት የ social media ተከፍቶ ዘመቻ ተከፍቶ እንደዚህ አይነት የትጥቅ ታጋይ ተነስቶ ሀገር ሲተራመስ በሁለት እግሩ ቆሞ ከህዝቦቹ ጋር አብሮ ሊሄድ የቻለ መንግስት ውሾ በእኔ እድሜ የለም። ኢህአዴግንም ስላየው ማለት ነው። ይህን በደንብ ማወቅ ይህን በደንብ መገንዘብ ያስፈልጋል። ለህዝቦቻችሁ የምታበረክቱ አስተዋጽኦ ቶ መንግስት ባለጌ ከሆነ መንግስት ለአንተ ህዝብ የማይጠቅም ነው ብለህ ካመንክ ለህዝብ የሚጠቅመውን ነገር ማድረግ ነው። ጦርነት የጀመራችሁት እኮ በእርሻ ሰዓት ነው። እናንተ ልዩ እኮ ናችሁ። ሰኔ ወር ላይ እኮ ነው ጦርነት የጀመራችሁት። ሐምሌ ሰኔ ወር ላይ እኮ ጦርነት የጀመራችሁት በማይደረግ አኳኋን ማለት ነው። ለህዝቡ የሚያስብ ሰው እውነት ይሄን ያደርጋል? እውነት ለህዝባቸው የሚያስቡ አንድ አይነት ቋንቋ ተናጋሪዎች ከአንድ ማህበረሰብ ወጣን የሚሉ አራት አምስት ሰዎች በጠረጴዛ ዙሪያ ቁጭ ብለው የማያሻማ ቋንቋ የሚናገሩ ሰዎች decide አድርገው የጋራ ጠላታቸውን በጋራ መመከት ያቅታቸዋል። የጋራ ጠላታችሁ መንግስት አይደለም እናንተ፣ የጋራ ጠላታችሁ ሆዳችሁ ነው። ለዚህ ነው በየፊናችሁ መዝረፍ ስለምትፈልጉ ነው። በየፊናችሁ ገንዘብ መሰብሰብ ስለምትፈልጉ ነው። እስክንድር ነጋን እሺ አባቴ፣ እሺ ቴዲዬ፣ እስክንድር ነጋን ንጉሰ ነገስት የምታደርጉ አላችሁ። ዘመነ ካሴን ንጉሰ ነገስት የምታደርጉ አላችሁ። ለአማራ ህዝብ ይሄ ይጠቅማል? Really ሁሌ እንደምናገረው ከእንደናንተ አይነቶቹ አማራ እኔ አማራ ያልሆንኩት ለአማራ ህዝብ እቀርበዋለሁ እሻለዋለሁ በፖለቲካ መድረክ ውስጥ ከተከራከረ ማለት ነው። Because አስረግጬ ልንገርህ፣ አንተ ወጣሁበት ብለህ በስሙ የምትነግድበት የምትዘርፍበት ህዝብ እኔ የምደግፈው መንግስት የመረጠ ከእኔ ከስልጤው ጋር አብሮ ችግር ለመፍታት ደፋ ቀና የሚል ለእኔ ለስልጤው ለእኔ ለሙስሊሙ አክብሮት ያለው ህዝብ ነው። አንተ ግን ከዛ ህዝብ ውስጥ ወጥተህ የአማራ ህዝብ እሴት ባህል ያልሆኑ በልኩ የገዘፈውን የአማራ ህዝብ የሚያዋርድ ተግባር የምትሰሩ ሰዎች ናቸው። የእያንዳንዱ ቀን መግለጫችሁ እርስ በርሱ የሚጋጭ ሌላ ማህበረሰብን የሚነካ እርስ በርስ ትታችሁ ትስማማላችሁ። ችግራችሁን እኛ ስንነግራችሁ ያማችኋል። ዋጣው ቢያምም መዋጥ ነው ያለብህ። አላምጠህ እንዴትም አድርገህ ትውጠዋለህ። መዋቅር የሌለው የፖለቲካ መሰረት የለ። ቴዲ 2 ደቂቃ ሞላ እንዴ? አይሰማም ድምፅህ።
በቀሪ 1 ደቂቃ አጠቃለሁ።
Okay እሺ። So ምንድን ነው በአንድ ደቂቃው ላይ የምክክር ኮሚሽኑን እናንሳ። ቅድም መስፍንም ሲያነሳው ነበር። የምክክር ኮሚሽኑ ላይ ገብተን ሀሳብ ሰጥተን ሀገራዊ አንድነት እንዲመጣ ጥረት እናድርግ። ሀሳብ መለወጫ መድረክ ነው። የሀሳብ መድረኩ ሜዳው ተዘጋም እየዬ፣ የሀሳብ መድረኩ ሜዳውንም መንግስት አመቻቸም እየዬ። ይኸውልህ እንደ ሻማ ቅድም ቴዲ አንድ ያነሳው ነገር አለ። አገር መከላከያ ሰራዊት ጋር ተያይዞ ማለት ነው። ወታደሮች ቢመጡ እንደዚህ ቢሉ አንድ ነገር ልንገርህ፣ አገር መከላከያ ሰራዊት ሀገራዊ ዳር ድንበርን ከማስጠበቅ ባሻገር በህዝብ የተመረጠን መንግስት በኃይል ነቀንቃለሁ ስትል defense የማድረግ ህገ መንግስታዊ አደራ አለበት፣ ህጋዊ ግዴታ አለበት። ስለዚህ እዛ ትርክት ውስጥ እመርጣለሁ ካልክ እየተዋጋ ያለው ከሀገር መከላከያ ሰራዊት ጋር ከኢትዮጵያውያን ልብ ውስጥ በአንተ ዲስኩርና ፕሮፓጋንዳ ሊወጣ ከማይችል ኃይል ጋር ነው የምትዋጋው። አይ ደግሞ ሰላማዊ መንገድ ጠብቄ እሄዳለሁ፣ በዘመነ ፖለቲካ እራመዳለሁ ካልክ የምክክር ኮሚሽኑን ትመርጣለህ፣ ሌሎች መድረኮችን ታመቻቻለህ። በዛ አግባብ መሄድ ያስፈልጋል። Thank you ቴዲዬ።
ቢመርህም ቢጎመዝዝህም መዋጥ አለብህ። ቁጭ ብለህ።